ኢሳያስ ተጠባቂው ምላሽ ሰጥተዋል። ኢትዮጵያ እየተነኮሰች ነው፣ ወደ ጦርነት እንድንገባ የጋበዙኝ እነ አብይ ናቸው። ከወደ አስመራ የተሰጠው ምላሽ ነው። ዝርዝር መረጃው እንመለስበታለን። ከዚህ ውጪ በቱርክ የተደረገውን የኢትዮጵያና ሶማሊያ ቴክኒካዊ ድርድር የተመለከቱ መረጃዎችን የምንዳስስ ይሆናል። ኤሚሬትስ ኢትዮጵያ ጫፍ ላይ የድሮን ጥቃት መፈጸሟ ተሰምተዋል። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀምሯል። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ኢሳያስ ተጠባቂው ምላሽ ሰጡ። ኢትዮጵያ እየተነኮሰች ነው፣ ወደ ጦርነት እንድንገባ የጋበዙኝ እነ አብይ ናቸው ብለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሷል። ኢትዮጵያ ቀጣናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ የማነ ሀገራቸው በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት ገልጸዋል። የኤርትራ መንግስት ቃል አቀባዩ ይህንን ክስ ያቀረቡት ትናንት ማክሰኞ የካቲት 11 ቀን 2017 ዓ.ም በይፋዊ ኤክስ ገጻቸው ላይ ባሰፈሩት ጽሑፍ ነው። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስትሩ ጽሑፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመም ሰኞ ዕለት በአልጀዚራ የዜና ምንጭ ድረገጽ ላይ ላወጡት ጽሑፍ የተሰጠ ምላሽ ነው። የቀድሞ ፕሬዝዳንት ዶክተር ሙላቱ አስተያየት የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በቀጣናው ሀገራት ውስጥ በግጭት ጠማቂነት የሚከስ ነው። የኤርትራ ፕሬዝዳንት ላለፉት 30 ዓመታት ከሀገራቸው ድንበር በራቁ ብዛት ያላቸው ግጭቶች ውስጥ እንደተሳተፉ በጽሑፋቸው የገለጹት ዶክተር ተሾመ ፕሬዝዳንቱ የትግራይ ጦርነትን እንደ እድል በመጠቀም ወታደሮቻቸው ወደ ክልሉ ገብተው ውድመት ማስከተላቸውን አትተዋል። የቀድሞው ፕሬዝዳንት የትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት መፈረም ለፕሬዝዳንት ኢሳያስ መሰናክል እንደነበር ጠቅሰዋል። ኢሳያስ ኢትዮጵያ ውስጥ በትግራይ ክልል ማቆም የሌለው ግጭት እንዲቀጥል ይፈልጋሉ ያሉት ሙላቱ የፕሪቶሪያ ስምምነትን ዋጋ ለማሳጣት በአማራ ክልል ሚሊሻዎችን አደራጅተዋል ሲሉም ከሰዋል። ፕሬዝዳንት ኢሳያስ በቅርቡ በፕሪቶሪያው ስምምነት ደስተኛ ካልሆኑ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ በማግኘታቸው ከእነርሱ ጋር አጋርነት ፈጥረዋል ሲሉም የኤርትራውን ፕሬዝዳንት በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ ለመጠቀም እየሞከሩ መሆኑን አልጀዚራ ላይ በወጣው የአስተያየት ጽሑፋቸው አመልክተዋል። ዶክተር ሙላቱ በኢትዮጵያ የሚከሰት አዲስ ግጭት ጉዳቱ በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳት ዓለም አቀፉ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርግ ጠይቀዋል። ለዚህ ጽሑፍ ምላሽ የሰጡት የኤርትራ ማስታወቂያ ሚኒስትር የማነም ዶክተር ሙላቱ ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋል። ዶክተር ሙላቱን ታሪካዊ እውነቶችን አዛብተው በማቅረብ የከሰሱት የኤርትራው ሚኒስትር አገራቸው በትግራይ ጦርነት የተሳተፈችው ህወሓት በኤርትራም ላይ መጠነ ሰፊና በየደረጃው የሚከናወን ጥቃት የመፈጸም እቅድ ስለነበረው እንዲሁም በኢትዮጵያ መንግስት ግብዣ መሆኑን ገልጸዋል። አቶ የማነ ሀገራቸው ከህወሓት ጥቃት ላመለጡ የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጣቷን ጠቅሰው ኤርትራ በኢትዮጵያ የጨለማ ቀናት ላበረከተችው የማይተካ ሚና በይፋ ምስጋና ማግኘቱን አስታውሰዋል። ትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት ኢትዮጵያ መንግስትና የሀገር ውስጥ ተዋናያን ጉዳይ መሆኑን የማስታወቂያ ሚኒስትሩ በኤክስ ገጻቸው ባሰፈሩ ጽሑፍ አንስተዋል። ኤርትራ በኢትዮጵያ ውስጥ የሆነን ጉዳይ የማደናቀፍም ሆነ ጣልቃ የመግባት ፍላጎት የላትም ሲሉም በቀድሞ የኢትዮጵያ ፕሬዝዳንት የቀረበውን የፕሪቶሪያ ስምምነትን የማደናቀፍ ክስ ተከላክለዋል። ኤርትራ ወታደሮቿን ዓለም አቀፍ እውቅና ባላቸው ሉዓላዊ ድንበሮች ውስጥ እንደገና ማሰማራቷን ያነሱት ሚኒስትሩም የኤርትራና የኢትዮጵያ የድንበር ኮሚሽን ውሳኔን በቅን ልቦና ያልተቀበሉ ወይም ግጭት የመቀስቀስ ዓላማ ያላቸው አካላት እንደ ባድመ ያሉ አካባቢዎችን በማንሳት የኤርትራ ወታደሮች በድንበር አካባቢዎች ይገኛሉ የሚል ሐሰተኛ ውንጀላ እያቀረቡ ነው ብለዋል። በኤርትራ ላይ እየተደረጉ ያሉት መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደቡ እንዳልሆነ የማነ በጽሑፋቸው አስገንዝበዋል። ኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉም ከሰዋል። እንደ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችና የባህር በር ለማግኘት ባለው አጀንዳ እንደሆነም አስፍረዋል። የኤርትራው መንግስት ቃል አቀባይ በዚህ ጽሑፋቸው የኢትዮጵያ መንግስት ከሶማሊላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጣናው ላይ ድንገተኛ የሆነ አለመረጋጋትና ረፍት የለሽነት ፈጥሯል ብለዋል። ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሑፋቸው ጠቅሰዋል። የማስታወቂያ ሚኒስትሩ ቀጣናውን የከበቡት ስፍር ቁጥር የሌላቸው ችግሮች የሚፈልቁ የሚፈልቁትና ማዕከላቸውን የሚያገኙት በኢትዮጵያ እንጂ በሌላ ቦታ አይደለም ብለዋል። በአገሪቱ ያለው ግጭት ምንጩ ከውጭ በማስመሰል ወይም ኤርትራ ማምለጫ በማድረግ በአገሪቱ ለተፈጠሩ ችግሮች መፍትሄ እንደማይገኙ ሚኒስትሩ በጽሁፋቸው ላይ አስፍረዋል። የቀድሞ ፕሬዝዳንት በግላቸው የጻፉትና በአልጀዚራ ላይ የወጣውን ጽሁፍ እንዲሁም ከኤርትራ በኩል የተሰነዘረውን ክስ በተመለከተ ይህ ዘገባ እስከተጠናቀረበት ጊዜ ድረስ መንግስት በይፋ ያለው ነገር የለም። ጥንቅራችን ቀጥሏል። የኢትዮጵያና ሶማሊያ ቴክኒካዊ ድርድር። የኢትዮጵያና የሶማሊያ ከፍተኛ ባለስልጣናት የተሳተፉበት የመጀመሪያው ዙር ቴክኒካዊ ድርድር በቱርክ አንካራ ከተማ ተካሂዷል። የኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስና የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ሙሐመድ ኡመር ተገኝተውበታል። በቱርክ በኩል በድርድሩ የተገኙት የኢትዮጵያና የሶማሊያ መሪዎች በታህሳስ ወር መጀመሪያ ፊት ለፊት ከመገናኘታቸው በፊት በአዲስ አበባና በሞቃዲሾ ተመላልሰው ውይይቱን ያመቻቹት የሀገሪቱ የውጭ ጉዳይ ሚኒስትር ሀካን ፊዳን ናቸው። በድርድሩ ውጭ ጉዳይ ሚኒስትሩ የሁለቱን ሀገራት ልዑካን ቡድን በተናጠልና በጋራ ማነጋገራቸውን መስሪያ ቤታቸው አስታውቋል። ሀካን ፊዳን በተናጠልና በጋራ በተደረጉት ውይይቶች ከጊዜ ወደ ጊዜ ልዩነቱ በበረታበት ዓለም ውስጥ ቀጣናዊ ትብብር ወሳኝ ጠቀሜታዎች እንዳሉት በአጽንኦት መናገራቸውን የቱርክ ውጭ ጉዳይ መስሪያ ቤት አመልክቷል። ፊዳን በኢትዮጵያና በሶማሊያ መካከል የተጀመረው ድርድር የአፍሪካ ቀንድ መጻኢ ጊዜ ታሪካዊ ዕድል ይወክላል በማለት ፋይዳውን ገልጸዋል። ድርድሩ መጋቢት ላይ እንደሚቀጥልም ተነግሯል። ይህ ሸገር ታይምስ ነው። የዕለቱ መረጃ ጥንቅራችን የተደመጠ ይገኛል። ጌታቸው ረዳ በስጋት ራሳቸውን ያገለሉበት ምክንያት ብዙዎችን እያነጋገረ ነው። የትግራይ ጊዜያዊ አስተዳደር ትርምስ እንዳይፈጠር በመስጋት ትናንት ለህወሓት 50ኛ ዓመት በዓል በመቀሌ ከተማ ሊያካሄዳቸው ያቀዳቸውን አንዳንድ ዝግጅቶች መሰረዙን አስታውቋል። ጊዜያዊ አስተዳደሩ ዝግጅቶቹን የሰረዘው ደብረጽዮን ገብረ ሚካኤል የሚመሩት ቡድን ከበዓሉ አከባበር ጋር በተያያዘ በህዝቡ ውስጥ ትርምስ ለመፍጠር ማሰቡን በመረዳቱ እንደሆነ ገልጧል። ሁለቱ ቡድኖች በዓሉን በጋራ ለማክበር ስምምነት ላይ ደርሰው እንደነበር የገለጠው ጊዜያዊ አስተዳደሩ የደብረ ጽዮን ቡድን ግን በህዝቡ ትግልና መስዋዕትነት የተገኘውን በዓል እንደ ቡድናዊ በዓል ወስዶ ከመንግስት ጋር በጋራ ማክበር ሳይችል ቀርቷል በማለት ወቅሰዋል። በበዓል አከባበሩ ወቅት ከመንግስት እውቅና ውጭ ለሚከሰት ማንኛውም አደጋ የደብረ ጽዮን ቡድን ተጠያቂ እንደሚሆንም ጊዜያዊ አስተዳደሩ አስጠንቅቋል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በበኩላቸው በዓሉን አስመልክተው ባስተላለፉት መልእክት የሃይማኖት አባቶችና የሀገር ሽማግሌዎች ሁለቱን ቡድኖች ለማስታረቅ ያደረጓቸው ሙከራዎች ከሽፈዋል ብለዋል። ኤሚሬትስ ኢትዮጵያ ጫፍ ላይ የድሮን ጥቃት መፈጸሟ ተሰማ። የተባበሩት አረብ ኤሚሬቶች በሶማሊያ ፑንትላንድ በአይኤስ ነውጠኞች ላይ የድሮን ጥቃት መፈጸሟን ቀጥላለች። ኤሚሬቶች ትናንት በግዛቲቷ በፈጸመችው የድሮን ጥቃት ከ11 በላይ የሚሆኑ የቡድኑ ተዋጊዎች እንደተገደሉ የፑንትላንድ አስተዳደር አስታውቋል። ኤሚሬቶች በቡድኑ ላይ የድሮን ጥቃት መፈጸም የጀመረችው ከቅርብ ቀናት ወዲህ ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ ወዲህ አሜሪካ በፑንትላንድ ተራራማ አካባቢዎች ላይ በመሸጉ የቡድኑ ተዋጊዎች ላይ በፈጸመችው የአየር ላይ ጥቃቶች የቡድኑን አመራሮች ጨምሮ በርካታ ታጣቂዎች መገደላቸው ተዘግቧል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።